ሰላም ብያለሁ። ጌታ ሰላም ጸጋ በአራቱ አቅጣጫ የጌታ ሰላምና ጸጋ፣ የጌታ ሰላምና ጸጋ። ኢየሱስ ጌታ ነው። Well ገባው well ሰላም ሰላም ብያለሁ። ጌታ ሰላም ጸጋ በአራቱ አቅጣጫ ማለት ነው። ኢየሱስ ጌታ ነው። I think ትንሽ ደቂቃ late ሆኛለሁ። Sorry, technical እንግዲህ ወዘሩ እኛ ጋር ትንሽ እንትን ስለሚል ኔትወርኩ ምናምኑ እና ኢየሱስ ጌታ ነው። ሰላም ሰላም ብያለሁ። ገባ ገባ በሉና ዛሬ ቁጥር 2 እንማራለን። ምንታያለ ምንታያለ ምንታያለሽ የምናያቸው ነገሮች እና ኤርሚያስ እንግዲህ ባለፈው አይተናል አይደል? ኤርሚያስ የቀረበለት ጥያቄ ማለትም እግዚአብሔር ይሄ ቃሉን የመጣውን ጸጋ ቃል ሊፈጽምለት ማለት ነው። ጸጋ ማለት ጸጋ እንዳትረሱ። ጸጋ ምንድን ነው? ስራ በጸጋ ስራ አልቋል። አሁን ስራውንም እኔና እናንተ ለውዝ በትር ስናይ የምናየው ያለቀውን ስራ ነው፣ የጨረሰው ስራ አልኳችሁ። ዛሬ ብዙ ስራ የምትሉት ጾም፣ ጸሎት እያላችሁ ስራ እንዲሰራ የምታሉ ህግ ስራ ውስጥ እየገባችሁ ነው። እና already ስራ አልቋል። ስራ finish አለ፣ ጌታ ጨርሷል። አሁንም ያለቀው ስራ ማየት finish ያለቀው ስራ ታመ ከሆነ አልቋል። ዛሬ ያሳይሃለሁ። እነዛ እባብ የተነደፉ ሰዎች ሙሴ ሰርቶ የጨረሰውን ሲያዩ እንደተፈወሱ ማለት ነው። ስለዚህ ዛሬ ቁጥር 2 ነው። ጌታ ኢየሱስ ጌታ ነው። I think በደንብ እንማራለን። ኢየሱስ ጌታ ነው ብለን እንቀመጥና እና ኢየሱስ ጌታ ነው። ዛሬ ቁጥር 2 ነው። I think ባለፈው ትንሽ ልጸልይና ኢየሱስ ጌታ ነው። እግዚአብሔር አምላክ ስሙ ይባረክ። እንግዲህ አዲስ ዓመት እየመጣ ነው። እንግዲህ ይህንን ዓመት የዘራችሁት ነው እዛኛው የሚከተላችሁ ማለት ነው። ሌላ ምንም principle የለም። በእግዚአብሔር መንግስት ውስጥ የመዝራትና የማጨድ principle አለ። ምንም ነገር አትጠብቁ። ያን የሚቀጥለውን ዘመን መዋጀት ጀምሩ። ቀናችሁን፣ ሰዓቱን፣ የምትበሉትን፣ የምትጠጡትን፣ everything፣ የምትለብሱትን ልብስ ዋጁት፣ ዋጁት፣ ዋጁት። ቀኖች ክፉዎች ናቸው፣ ዘመኑትን ዋጁ ብለዋል። ግዴታ መዋጀት ካላዋጃችሁት የእናንተ አይሆንም። በቃ ሰይጣን ሁሌ በቃ ሰዓታችሁን ይሰርቃል፣ ጊዜያችሁን ይሰርቃል። ሁሌ በቃ ሰይጣን ይሰርቃል ሁል ጊዜ። ስለዚህ ሰይጣን ስራ ሁሌ መስረቅ ነው። ስለዚህ አሁን ነው መዘጋጀት ለሚመጣው ዓመት ማለት ነው። አሁን ከተዘጋጀ የሚመጣው ዓመት የተከፈተ በር ይሰጣል ጌታ። ማንም ሊዘጋው የማይችል ያ ቃል ነው። እንግዲህ የሚቀጥለው ዓመት ይሄ ነው እኔ ያስኩት ቃል ማለት ነው። እንግዲህ ለእናንተም ከጠቀማችሁ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም ብሏል። እንግዲህ እመኑት ጌታ ነው። የተከፈተ ሰጥቻለሁ፣ already ሰጥቻለሁ አለ። ማንም ሊዘጋው የማይችል ማለት ነው። እሱ ሲከፍት የሚዘጋ ማን ነው? የሚዘጋ ማን ነው? የሚዘጋ ማን ነው? ኢየሱሴ ዛሬም ኤልሻዳይ ነው። ዛሬም ኤልሻዳይ ነው። ዛሬም ኤልሻዳይ ታውቃላችሁ፣ እሱ ሲከፍት የሚዘጋ የለም። ስለዚህ የተከፈተ በር በኢየሱስ ስም ተሰጥቶሻል። በቃ ማንም ሊዘጋው የማይችል ማለት ነው። እንዳትረሱ። ማንም እኮ ምንም ነገር፣ ምንም አይነት ነገር፣ ምንም አይነት principality፣ ምንም አይነት የገሃነም ደጆች ሊዘጉት የማይችሉ ማለት ነው። እሱ ከከፈተ ማለት ነው። ሲከፍት ማንም አይዘጋም። በቃ እሱ የከፈተው ማለት ግን እሱ ይክፈት። አሜን። ስለዚህ ኢየሱስ ጌታ ነው። ትንሽ ጸሎት ልጸልይ እና ኢየሱስ ጌታ ነው። ጌታ መልካም ነው። ሬዲዮ ላይ አለውኝ እና ሁለት ክፍል ማለት ነው። አርብ አርብ ማለት ነው። ማክሰኞ ሶስት ክፍል ነኝ፣ ዛሬ ሁለት ክፍል ነኝ እና ኢየሱስ ጌታም ትንሽ ልጸልይ። እግዚአብሔር አምላክ መንፈስ ዛሬ ይህንን ቀን ገልጦ ስለሰጠን ማለት ነው። ማለዳ ማለዳ የእግዚአብሔር ምሕረቱ አዲስ ነው፣ ታማኝነቱ ብዙ ነው። ማለዳ ማለዳ የእግዚአብሔር ምሕረቱ አዲስ ነው፣ ታማኝነቱ ብዙ ነው። ታማኝነቱ ብዙ ነው። በማለዳ ምሕረትን አጠግባለሁ ብሏል ዳዊት ሲጸልይ፣ እንደውም በማለዳ ምሕረትን አሰማኝ ይላል። እና ወገኖቼ ያለነው በምሕረቱ ነው። እግዚአብሔር ዓመታት እንኳ ሲሰጠን በቸርነቱ ነው ዓመታትን የሚያቀዳጀው ማለት ነው። የእሱ ቸርነት ነው የሚመጣው ዓመት የሚሰጥህ። እንግዲህ እግዚአብሔር ከረዳ ማለት ነው፣ ካለሽ ማለት ነው የሚቀጥለው ዓመት ምን በልታዳ። ስለዚህ ሲረዳን ነው ሁሉ ነገር፣ እሱ ሲረዳን ዓመታትን የሚሰጥ እሱ ነው። ቀን የሚሰጥ፣ ሌሊቱ የሚነጋው በእሱ ነው። ሁሉ በእርሱ ነው። ሁሉ በእርሱ። እሱ የማይታይ አምላክ ምሳሌ ነው። የሚታየው የማይታየው ሁሉ የተፈጠረው በእሱ ነው። አለቅነት፣ ዙፋናት፣ ስልጣናት በሙሉ ሰማይ ምድር ሁሉ የተፈጠረው በእርሱ ነው፣ በክርስቶስ። እሱ የማይታይ አምላክ ምሳሌ ነው። የማይታይ አምላክ ምሳሌ ነው። ሁሉ የሆነው በእሱ ነው። ስልጣን ቢሆን የእሱ ነው። አያችሁ፣ ለዚህ ነው እኮ ባለስልጣንን ላትፈራ ትወዳለህ። ዛሬ ስንት አፉን የሚከፍት አለ አይደል? ባለስልጣን ላይ። ምክንያቱም አላወቀማ። አንደኛ ቃል አላነበቡም፣ ቃል አያውቁም ማለት ነው። አፍ የሚከፍት አለ ስንት ስንት ጴንጤውም ራሱ አንዳንድ ጴንጤ ያልገባው ማለት ነው። ወደ ቃሉ ያልመጣ ጴንጤ ማለት ነው። Charismatic ይባላሉ እዚህ ሀገር፣ charismatic ክርስቲያን ምናምን እንደዛ ብሎ ነገር የለም። አለዛ charismatic ነው የምትሆኑት ማለት ነው። ወደ ቃሉ መመለስ ያስፈልጋቸው። ቃሉ ላይ አብሶ ሮሜ 13 ላይ ያስተምራል። ባለስልጣን ላትታዘዝ ነፍስ ሁሉ ትገዛ ነው የሚለው። ለባለስልጣን ትገዛ ነው የሚለው። መገዛት መልመድ አለ። በኢትዮጵያ አፄ ዮሐንስ እያልክ አፄ ምኒልክ እያልክ ምናምን ዝም ብሎ ወኔ ብቻ ምንም የትም አያደርስም። ስለዚህ እንደዚህ ብሎ ነገር የለም። መገዛት አለ። መገዛት ህይወት is important ነው። Submission እና authority very important ነው። ስለዚህ እግዚአብሔር እናመሰግናለን በጌታ በኢየሱስ ስም ስላመጣልን ዘመን። በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። ይህን ዓመት የጠበከን አንተ ነህ፣ የረዳህን አንተ ነህ፣ አቤኔዘር እንኳ አንተ ነህ። በኢየሱስ ክርስቶስም ጸጋ ያበዛልን አንተ ነህ። አሁንም እናምናለን። ጻድቅ በእምነቱ በሕይወት ይኖራል ተብሎ ተጽፏል። ለሚቀጥለውም ዓመት በእምነት እንኖራለን። በእምነት እንጂ በማየት አንመላለስም። የሚመጣው ዓመት በኢየሱስ ስም ተዋጀ። ማንኛውም የጠላት የዲያብሎስ ስራ ሁሉ የፈረሰ ይሁን። ቀኖች ክፉዎች ናቸው፣ ዘመኑን ዋጅ ብለሃል። በኢየሱስ ስም የሚመጣው ዓመት የተዋጀ ይሁን። በኢየሱስ ስም የሚመጣው ዓመት ጌታ ሆይ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም ብለሃል። የተከፈተ በር ስለሰጠን እናመሰግናለን። በሮች ሁሉ ስለተከፈቱ ማንም ሊዘጋው አይችልም። በፊት ሄዳለሁ፣ ተራራውን ትክክል አደርጋለሁ ብለሃል። ማንኛውም ተራራ ትክክል ስለሆነ እናመሰግናለን። ጌታ እግዚአብሔር ሆይ ተመስገን ስለ ሁሉም፣ ስለዚህም ሀገር ተመስገን። ጌታ እግዚአብሔር ከፍ ከፍ በል። እግዚአብሔር አባት ሆይ አንተ መልካም አምላክ ነህ። ድንቅ ስለሰራ በአሜሪካ በዛም በኢትዮጵያ ድንቅ ስለምሰራ ጦርነት ሁሉ ስለሚሻር እየሰራም ስላለው ስራ ጽድቅ ስራ በዛ እናመሰግናለን። በዛ በሱዳን ጌታው ጦርነት ስለሚሻር በዛ በሱማሌ በሁሉ ጌታ በግብፅ በኤርትራ ማንኛውም ጦርነት መንፈስ በኢየሱስ ስም የተሻረ ይሁን። እግዚአብሔር አባት ሆይ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ጊዜውን ዋጀን፣ ዛሬ ማስተምረን ጌታ እግዚአብሔር በኢየሱስ ክርስቶስ ስም ትነቅልና ታፈርስ ዘንድ ብለዋል። ትገለብጥና ታጠፋ። ዛሬም በኢየሱስ ስም የተነቀለውን ከዓይናቸው ላይ ከዓይኑ ላይ ከጳውሎስ ላይ ቅርፊት እንደወደቀ ዛሬ ዓይናቸው ላይ ያለ ቅርፊት፣ የሃይማኖት ቅርፊት፣ የዘር ቅርፊት፣ በኢየሱስ ስም የሙስና ቅርፊት፣ የአመፃ ቅርፊት፣ የትዕቢት ቅርፊት በኢየሱስ ስም ከዓይናቸው ላይ የወደቀ ይሁን። በኢየሱስ ስም የወደቀ ይሁን ከዓይናቸው ላይ ማንኛውም ቅርፊት እንዳዩ አደረጋቸው። በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ ከዓይናቸው ላይ እንደ ጳውሎስ እንዲውደቅ የወደቀ ይሁን። እግዚአብሔር እናመሰግናለን። ከፍ ከፍ በል። ጊዜውን ሁሉ ዋጀውት፣ አየሩን ዋጀን፣ ዘመኑን የኔትወርክ social media ሁሉ ለኢየሱስ ተዋጀ፣ ለወንጌል ለጽድቅ ተዋጀ። በኢየሱስ ስም የጽድቅ ጠላት ሁሉ የተመታ ይሁን። እግዚአብሔር አባቶ ያልዳነ ሁሉ ይዳን። እግዚአብሔር harvest ጌታ ብዙ ነፍሳት ስለሚድኑ እናመሰግናለን። ከፍ ከፍ በል፣ ስም ይባረክ። In Jesus' name አሜን። ምን አልኳችሁ? ጳውሎስ ላብሶ እዛ ሐዋርያ 9:18 ላይ ከዓይኑ ላይ ቅርፊት ነው የወደቀው። አያችሁ፣ ቅርፊት አለ አይናችሁ ላይ እንዳታዩ ማለት ነው። የዘር ወይ የዘር ቅርፊት፣ የሙስና ቅርፊት፣ የትዕቢት ቅርፊት፣ ማንኛውም ቅርፊት የሆነ ነገር በኢየሱስ ስም የተሰበረ ይሁን። አይናችሁ ላይ ካለ ማየት አትችሉም። የሃይማኖት ቅርፊት ራሱ ሃይማኖት ራሱ ሃይማኖተኛ መሆን ምናምን እሱ ሁሉ ቅርፊት ነው። እሱ ካልወደቀ የለውዝ በትር ማየት አትችሉም። ምን ታያለን ብሎ ዛሬ ቁጥር 2 ምን ታያለሽ? ምን እያየሽ ነው? ለልጆቻችሁ ምን እያያችሁ ነው? ምን እያየሽ ነው? በሀገርሽ ላይ ምን what did you see in ኢትዮጵያ፣ ኤርትራ ምን እያየ ነው? ወይስ ዝም ብለህ በቃ እየተጣላ ምናምን ያለው እየተጋጨ ምናምን ምን ነካ ፓስተር ተስፋዬ dictator እኮ ነው ያለው። የፈለገ ይሁና የፈለገ ይሁን፣ አንተ ግን ማየት ጀምር። እግዚአብሔር በጨለማ ውስጥ ብርሃኑን ካለ ብርሃንን ካየ ብርሃን ማየት ጀምር። መልካም እኮ አለ። ብቶ ዘፍጥረት ላይ ካነበባችሁ ተናግሮ እግዚአብሔር መልካም እንደሆነ አየናል። መልካም እንደሆነ አይ ተናግረ መልካም እንደሆነ እይ እንጂ ተናግረሽ መልካም እንደሆነ ይሄ በቃ ጌታም ለዚህ ነው ማንም ያለው ነገር እንዲደረግ ባምናል። ይህን ተራራ ተነቀ ወደ ባህር ተወርውር ይሆናል አለ። ሆ ራባባ ዲጋሳታ በኢየሱስ ክርስቶስም ተራራው ይነቀላል። እግዚአብሔር አባቶ እናመሰግናለን። ዛሬም አስተምረን አስተምረን፣ ጆሮ ይከፈት። ከዓይን ላይ እንደጸለው ቅርፊቱ ሊውደቅ። ማንኛውም ቅርፊት፣ የትዕቢት ቅርፊት፣ የአመፃ ትርፊት፣ የስድብ ቅርፊት፣ ማንኛውም ቅርፊት ከዓይናቸው ላይ የውሸት ቅርፊት ራሱ በኢየሱስ ክርስቶስ ስም የወደቀ ይሁን። ትዕቢተኛ ዓይን የሚቃወሙ አብሶ እዛ እኮ ምሳሌ 6:16 ላይ ከሚቃወማቸው ትዕቢተኛ ዓይን ይላል። ትዕቢተኛ ሐሰተኛ ምስክር፣ ሐሰተኛ ትዕቢተኛ ዓይን ትዕቢተኛው ነው። ስለዚህ በኢየሱስ ክርስቶስ ስም ከዓይናቸው ላይ ወደቀ ይሁን። እግዚአብሔር አባቶ እናመሰግናለን። ከፍ ከፍ በል ስም ይባል ለመሰላችሁ አልኳችሁ። ኤርምያስ እኮ ቃል ነው የሰጠው፣ ትነቅልና ታፈር ዘንድ አለ። ምንድን ነው የሚነቅለው? ይሄ በቃ እንዳይ ያደረገው እግዚአብሔር የተናገረውን ቃል እንዳይ። አሁንም እንዳትረሱ የለውዝ በትር ስታይ ያለቀው ስራ ማየት አለብህ። የጨረሰው ስራ ጌታ already ተፈጸመ ብሏል። ጌታ already ስራ ጨርሷል። ከእሱ ጋር አስቀምጦናል። የጸጋውን ባለጠግነት ያሳይ ዘንድ ከእሱ ጋር አስነሳን። በሰማይ ስፍራ ከእሱ ጋር ተቀምጠናል። በቃ በእሱ ስራ አሁን የእሱ ልጆች ነን። በእኛ ስራ አይደለም።
በሱ ስራ የእሱ ልጅ ነኝ እኔ፣ በእኔ ስራ አይደለም፣ በሱ ስራ፣ በሱ ስራ ወደ አብ በአንድ መንፈስ ትገባለህ። አሁን እምነታችሁ እሱ በሰራ ነው እንጂ እኛ በሰራ ሳይሆን እሱ በጨረሰው ስራ አልኩ። አሁንም የጨረሰው ማታዩ ከሆነ ገና ስራ እያላችሁት አያችሁ፣ አልቋል እኮ ለፈውሳችሁ አልቋል። Already ተባርካችኋል፣ ጸድቃችኋል፣ ተቀድሳችኋል። ቅዱስ ሕዝብ ነህ፣ ተመረጠ ትውልድ ነህ፣ አዲስ ፍጥረት ነህ። ይህን ማመን አለብህ። በቃ ማመን አለብሽ። በቃ ይህን አምነህ ማየት አለብህ። ማመን ማየት አለ አልኩ። አብርሃም አመነ። አብርሃም እግዚአብሔር ተናገረው፣ ውጣ አለው፣ ወደማሳይ ትሄዳለህ አለው፣ ይባርካለሁ አለው፣ ስምን ከፍ ታላቅ አደርጋለሁ አለው፣ የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ፣ በአንተ ነገስታት ነገድ ሁሉ ይባረካሉ አለው። በቃ አመነ አብርሃም አመነ። ከዛ ማየት ጀመረ። ውጣ አለው፣ ቁጠር አለው፣ ማየት ጀመረ። አሜን። እንዳትረሱ አብርሃም እድሜው 100 ነው ብያቸዋለሁ። ሳራ እድሜዋ 90 ነው። ምን ይመስላችኋል? እግዚአብሔር ምን ይላል? አብርሃም ሙት የሆነውን የራሱ ስጋ አላየም። ዛሬ ከሱ ነው የምቀጥለው፣ ቁጥር 2 ማለት ነው። አብርሃም ሙት ሆኖውን አልተመለከተም። Never አላየም አልኩ። ዛሬ ስንት ሞተ ነገር እያያችሁ፣ ስንት በቃ እንደው በቃ አለቀ የተባለ እያያችሁ ማለት ነው። ወይ ዶክተር ትሞታለህ፣ በቃ ማንተ 3 ወር ነው የቀረ፣ 2 ወር ደግሞ መድኃኒት የለውም ምናምን ሲለ እዛ ላይ ቁጭ ብለህ ትሞታለህ አልኩ። ዛሬ ብዙ ሰው የሚሞተው አይኑ የማየው ነው። የምታዩት ወሳኝ ነው። ምን እያያችሁ ነው? What did you see? ዛሬ ቁጥር 2 ፓስተር ተስፋ ቁጥር 2 ቀጠለ። ዛሬ ቁጥር 2 ልጀምር ነው። አብርሃም ነገርኳችሁ፣ እድሜውን አላየም፣ አላየም፣ በፍጹም አላየም። ተፋታ ከእድሜው ጋር። ዛሬ ብዙ ሰዎች እድሜ እያያችሁ፣ ሴቶች አብሶ እድሜ በቃ ዶክተር እንዲህ ብሏል ምናምን እያላችሁ ብዙ ሰው ተስፋ ቆርጦ አለ። በቃ ተስፋ ቆርጧል። በቃ አልኳችሁ። ሳራ ምን መስላችኋል? የሴቶች ሁሉ የወር ቀርቷል አለች እኮ፣ ፍትወት እንኳን የለኝም አለች። ምን ነገር ሞቷል አለች። ትዝ አላችሁ ዘፍጥረት 18 ላይ ሲመጣ እግዚአብሔር በቃ ነገሬ ሞቷል። መሳቅ ጀመረች። ምን አሳቀሽ? ምን ነው ሳራ እነ ክበቡ መሰለሽ እንደመጣን ሳይሏት አይቀሩም። እነ ፍልፍሉ መሰለሽ እንደ ምናምን ልናስቅሽ የመጣን joke ምናወራት joke የሚያወራት መሰላት አይደለም። ለምን ሳቀች ሳራ ነው? በእውኑ ለእግዚአብሔር የሚሳነው አለ? ለእግዚአብሔር ይሳነዋል? አያችሁ፣ እግዚአብሔርን አብሶ የምታዩት ነገር ካልተቃልኩ እኮ ዛሬ ቤተ ክርስቲያን ራሷ የምትመቸው ከልብ ልንገርህ vision ሲኖራት ነው። Vision ከሌላት አትመቸውም። በቃ ዝም ብላ ትቆጥራለች። ትንሽ ሰው ይዛ ምናምን በቃ ምንም መውጣት የለም ምናምን የለችም፣ አትወጣማ። Vision የለማ። Vision ወሳኝ ነው። የምታዩ ነገር ስታዩ ነው የምትመቹት ለእግዚአብሔር። ለዚህ ነው አብርሃምን ያዘጋጀው ማለት ነው። የምታየው ምንድን ነው? ምን ልታዩ መጣችሁ ይላቸዋል ጌታ። ምን ልታዩ መጣችሁ ምናምን የምናያቸው ነገሮች ወሳኞች ናቸው። ላሳያችሁ ዛሬ ዘፍጥረት 15 ነግሬያቸዋለሁ። ባለፈው ነግሬያቸዋለሁ። በቤት ያለኝ ይወርሰኛል ሲል እግዚአብሔር አንድ ነገር ተናገረ። አብርሃምም እንደዚያ ነው። Okay፣ አንድ ነገር ተናገረ፣ እንደዚያ አለ። በቤቴ ያለኝ እግዚአብሔር ምን አለው? እሱ አይወርስም አለ። በቤቴ ያለ ባሪያ ይወርሰኛል አለ። እሱ አይወርስም አለው እግዚአብሔር። ከዛ ውጣ አለው። አራት ሶስት ነገር ነው የሰጠው። አንደኛ መውጣት፣ ከዛ እይ አለው፣ ከዛ ቁጠር አለው፣ ከዛ አመነ። አራት ነገር መውጣት፣ ካላችሁበት መውጣት፣ ካለሽበት ከደበቀ ነገር መውጣት፣ መውጣት። ውጣ አለው እግዚአብሔር። መጀመሪያ ውጣ አለው፣ እይ አለው፣ ከዛ ቁጠር አለው፣ ከዛ አብርሃም አመነ። አራት ነገር መውጣት፣ ማየት፣ ማመን። መውጣት፣ ማየት፣ ማመን። ማመን አለ። መውጣት ካላችሁበት መውጣት አለባችሁ። ከተያዘ በቃ boundary ካረጋችሁ ነገር መውጣት አለባችሁ። ከልቤ ልንገር፣ church ራሷ ካላት አባል መውጣት አለባት። እዛ ውስጥ የምትቆጥር ከሆነ vision አይሰጥም። ከልቤ ልንገር፣ እኔ የረዳኝ እዚህ መጥቼ ጌታ የረዳኝ ያሉ vision ስለሰጠኝ ይዤ vision ራእይ ስለሰጠኝ በቃ ዓለም ነው የምመለከተው። ወንጌል የማደርሰው ዓለም ነው። ዓለም መሄድ በቃ ዓለምን የማየው ዓለም ነው። አየህ ያኛው ነገር ከሌለ በቃ አትመቸው። መውጣት ካላችሁበት መውጣት። አብርሃም ውጣ ውጣ አለው ዘፍጥረት 15 ላይ እሱ አይወርስም አለው እኮ። ዛሬ ምንም ያስፈራራ ነገር በኢየሱስ ስም አይወርስሽም። ምንም ነገር ያስፈራራሽ ነገር እሱ አይወርስም አለው። እሱ ይወርሰኛል ሲል ማለት ነው። ስለዚህ ወጣ እያለው ቁጥር አለው ዘር እንደዛ በዛለው ሲለው አመነ ይላል። አሁን አብርሃም አራት ነገር፣ አንደኛ መውጣት፣ ሁለተኛ ማየት፣ ሶስተኛ ማመን። አየሽ፣ መውጣት፣ ማየት፣ ሶስት ነገር ማየት፣ ማመን። በቃ ካለበሽ መውጣት፣ ከዛ ማየት፣ ከዛ ስታይ ነው እግዚአብሔር ራሱ የሚያመጣልህ። ያየውን ነገር ማየት አለብህ። አየህ እግዚአብሔር የሚሰራው ያ ነው። አያችሁ፣ ካላችሁበት ካልወጣችሁ ዓይንን ካላነሳ ከነገሮች ላይ እግዚአብሔር አትመለከትም። አንድ እንደውም ቃል ላንብብልህ ወደ ሌላ ከመሄድ በፊት ማለት ነው። ሮሜ 4 ነው። መጀመሪያ አብርሃም ልጨርስላችሁ። ሮሜ ምዕራፍ 4 ላይ ምን ስላለ አብርሃም? ሮሜ ምዕራፍ 4 ላይ I think ከቁጥር 18 እስከ 19 እንደዚህ አለ። ዘር እንዲህ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ምን ይዞ አመነ አብርሃም? የብዙ አሕዛብ አባት ተስፋ ይዞ አመነ። ባለ ነገር ያለው ኢትዮጵያ ተስፋ አላት፣ 44 ጊዜ ተጽፋለች ምናምን። ታዲያ ዳተኛ ሆነ ነው እንደምትወርሰው? ዳተኛ ሆነ የምታጉረመርም በቃ ሆነ የምትወርሰው ምንም እንደው ቃል ኪዳን አልኩ እኮ እስራኤሎች አልነበራቸውም እኔ ከነዓን እንዲገቡ መች ገቡ? ኢያሱና ካሌብና ከ20 ዓመት በታች ነው የገቡት። ተስፋ ኪዳን እኮ ተጠርታለች 44 ጊዜ ኢትዮጵያ ምናምን። ታዲያ እያመንክ ነው እያመንክ ነው። አብርሃም እኮ ምን ተስፋ ይዞ አመነ ይላል። የብዙ አሕዛብ አባት አደርጋለሁ ተስፋ ይዞ አመነ። በቃ እግዚአብሔር ያለውን ይዞ አመነ። ላንብብላችሁ። ከዛ በኋላ አመነ። ቀጥሎ የ100 ዓመት ዕድሜ okay፣ የ100 ዓመት ዕድሜ ሽማግሌ ስለሆነ የራሱንና ሙት የሆነውንና የራሱንና የሳራን ማህፀን ሙት መሆኑን በእምነት ሳይደክም ተመለከተ ይላል። መቶ ዕድሜው እኮ ነው 100 ዓመት። የራሱንና የሳራን ዕድሜ ሙት መሆኑን በእምነት ሳይደክም ተመለከተ ይላል። አይገርማችሁም? ለምንድን ነው አብርሃም ነው አላየማ፣ ወደዛ never አላየም። ሙት የሆነ ነገር አላየም። ዛሬ ሙት የሆነ ነገር እያየ እያጉረመረም እግዚአብሔር የሚወርስልህ አልኩህ። ኢትዮጵያ ችግሯ መንፈሳዊ ነው። አይኗ ነው ችግር ያለው እና ኢትዮጵያና ኤርትራ ከልብ ልንገርህ አይናቸው ተይዘዋል። አይናቸው ላይ ነው ችግር ያለው፣ ትልቅ ችግር ያለው። አዩማ አንደኛ አላመኑም። እግዚአብሔር የገባውን የተሳልኩ እኮ አብርሃም ተስፋ ይዞ አመነ ይላል አልኩ። የእግዚአብሔር ቃል በእምነትና በትዕግስት ነው የተስፋውን ቃል የምትወርሰው እንጂ ዳተኛ ሆነ አይደለም። አየህ፣ ተስፋ አላት ካልክ ኢትዮጵያ ለምን ታጉረመርማለህ? ለምን ችግር ታወራለህ? እ? ማጉረምረም እኮ ያለማመን እንትን ነው፣ ምልክት ነው፣ symptom ነው ማጉረምረም ማለት ነው። ምስጋና ደግሞ የእምነት symptom ነው። ስታጉረመረም አላመንክም። ኢትዮጵያ ተስፋ አላት ካልክ ለምን አታምንም? ለምን ታጉረመርማለህ? ለምን በሚታየው ትሄዳለህ? ለምን በኢኮኖሚ እግዚአብሔርን ትገምቱታላችሁ? ለምን በሚበላ በሚጠጣ በሚለበስ ትገምቱታላችሁ እግዚአብሔርን? በማለት እኮ እዚህም አሜሪካ አለ እኮ የሚገምቱ በሚበላ በሚጠጣ ሲያጉረመርም የምታየው። ጳውሎስ አለ እኮ ምን በላው ምን ጠጣው ካለን ይበቃናል አለ። ምን ለብሰው ካለ ሀገራችን በሰማይ ነው አለ። Why not? ለምን ታጉረመርማለህ አለ። ተስፋ አላት ካልክ ማመን አለብን። ተስፋ ይዘህ ማመን ነው። እግዚአብሔር ተስፋ ነው የሰጠን። የዳነው በተስፋ ነው። ተስፋ ደግሞ እንማራለን። የሚታየውን ማን ተስፋ ያደርጋል? የማይታየውን ተስፋ ብናደርግ በትዕግስት እንጠብቃለን ይላል እግዚአብሔር ቃል። አብርሃም ትዕግስት ይዞ የ100 ዓመት ሽማግሌ ስለሆነ ሙት የሆነውን የራሱንና የሳራን ስጋ በእምነት ሳይደክም ተመለከተ። በእምነት ሳይደክም ተመለከተ። አየህ፣ በተስፋ ቃል ላይ አንዳች አልተጠራጠርም አብርሃም። ይቅርታ፣ never አልተጠራጠርም አብርሃም። በቃ አየህ፣ አብርሃም አሁን ተመቸው ለእግዚአብሔር። ባለፈው ነገር ውጣ አለው፣ አራቱን አቅጣጫ ሳየው ያየውን ለአንተና ለዘርህ እሰጣለሁ ነው። ሙቶን የራሱ ስጋን አላየም። እንደውም የእግዚአብሔር ቃል ሲናገር ሙት የሆነ የራሱን ስራ በተስፋ ቃል ላይ አንዳች ክብር እየሰጠ ይላል፣ እያመሰገነ በተስፋ ቃል ላይ አንዳች አልተጠራጠርም ይላል። በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ቃል ላይ አንዳች አልተጠራጠረም። Never የሚታየውን የምታየው ከሆነ ትጠራጠራለህ። የምታየው ከሆነ በሚታየው ከሄዳችሁ ሁልጊዜ ታምነ በእምነት እንጂ በማየት አንመላለስም አለ። በሚታይ ከሄድ ጉድፈላ እግዚአብሔርን ትገምታላችሁ። በሚታይ የምትሄዱ ከሆነ የሚታዩ ነገሮችን አሳያችኋለሁ፣ ጊዜያዊ ነው። የማይታየው ዘላለማዊ ነው። ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም ይላል። ሁሌ በእምነት ነው መሄድ ያለባቸው፣ በማየት መመለስ ያለበት። በሚታየው ከሄድ ጉድፍ አለ። በቃ እግዚአብሔርን ገመታችሁ በቃ እንድታጉረመርሙ ያደርጋቸዋል። የሚታዩ ነገሮች በቃ give up እንድታደርጉ ያደርጋቸዋል። ምን መስላችኋል? ኑኃሚን ባሏን አጣች፣ ልጇን አጣች። በቃ ተስፋ ቆረጠች። ከዛ በኋላ ስሟትን ማራ በሉኝ አለች። ሩት ናት የወሰነችው። ከዛ መጨረሻ እግዚአብሔር ግን አጽናናት፣ ምሕረቱ መጣና በሚታየው እስራኤሎች አልኩ እኮ በሚታየው እየሄዱ ነው ሲያጉረመርሙ የነበሩት። እግዚአብሔር እስከ መቼ ሕዝብ አያምንም አለ።
እስከ መቼ ይታገስ? እስከ መቼ ይንቁኛል አለ። ኢያሱና ካሌብ ግን እንደ እንጀራ ይሆኑልናል አለ። አየህ፣ በሚታየው ከሄድክ እንዳንበጣ ነው የምትሆነው። እንዳንበጣ ትሆናለህ። የሚበላ አለ እኮ አሉ፣ ግን እንዳንበጣ። በጣም የሚያስገርም ነው እኮ አሳያለሁ ዛሬ ከእግዚአብሔር ጋር። አሜን አሜን። የሚታየው ነገሮች ሁሉ ወገኖች እኔና እናንተ ጊዜያዊ ናቸው። አያችሁ፣ አሁን ላሳያችሁ። አሁን ይሄ ቃል አይፈጸም አልኩ እኮ፣ ቃሉ አይፈጸምና እግዚአብሔር የገባው ቃል አይፈጸምም። እግዚአብሔር already ተናገረ እኮ በቃ ኤርምያስ ተናገረው ነገሩ ይፈጸማል አለ። በቃ ቃሌን ይፈጽምልህ ዘንድ እተጋለሁ አለ። መልካም አይተሃል አለ። አይተሃል እፈጽማለሁ አለ። መልካም አይተሃል። የጸጋ እንዳትረሳ፣ ኤርምያስ ጋር የመጣው ጸጋ ቃል ነው። አሁንም እኔ እናንተ ጋር ያለው የጸጋ ቃል ነው። ለዚህ ነው እኮ ርስትን ሊሰጣችሁ ለሚችለው ለጸጋው ቃል አደራ የሚለው ጳውሎስ። ይሄ ጸጋ ቃል ነው። አልቋል፣ ስረት አልቋል። እንዳለ ጌታ በጸጋ ጨርሷል። በጸጋ ጠቅላላ ኃጢአታችሁን አመፃችሁን አላስብም አለ። በቃ በጸጋው already ባርኮናል። በጸጋው already አድኖናል። ጸጋው በእምነት አዳነን፣ በስራ አይደለም። ጸጋው በቃ በጸጋ ላይ ጸጋ ተሰጥቶናል። ከሙላቱ ተካፋይ ሆነናል። እግዚአብሔር ወገኖች ያስቀመጠን ከአእምሮ በላይ ነው። ግን የምታጉረመርም ከሆነ ይህንን ማየታችን ነው። የት እንደተቀ position ኣችሁን እንኳን አታዩም። የምታጉረምር ከሆነ ማለት ነው። አሜን አሜን። በጣም ላሳያችሁ እንትን ላይ አሁን አብርሃም የረዳው እንትን ላሳያችሁ። Okay በቃ እንዴት ነው? አይኑን አነሳ፣ ከነገሮች ላይ አነሳ፣ የሚታየውን አቆመ፣ የሚታየውን አቆመ። አሁንም እግዚአብሔር ወገኖቼ አይኖቻችሁን ካላነሳችሁ ከነገር ላይ አንድ ቃል እንደውም ላንብብላችሁ፣ በጣም ደስ የሚል ቃል ላንብብላችሁ ነው። ወደዚህ ይመለሳል ነው እንትን ላይ ላንብብላችሁ እንትን ላይ I think ኤርምያስ ላይ እንትን ላይ ላሳያችሁ፣ ኢሳይያስ ላይ I think ስንት ላይ ነው? 60 ላይ ኢሳይያስ 60 60 60 okay፣ ኢሳይያስ 60 ቁጥር 4 ላይ በጣም ላንብብላችሁ። ይህ ቃል በጣም important ቃል ነው። በደንብ ያዙ፣ በደንብ ያዙ። ይሄ ኢሳይያስ 60 አብርሃም የረዳው እንደዛ ነው። አይኑን አነሳ ከነገሮች ላይ፣ ከሚስቱ ላይ አነሳ፣ ከልጆቹ ላይ ማንሳት፣ ከሁኔታ ላይ ማንሳት። በቃ አምነ ሰይጣን ነገር ያበዛልሃል። በቃ በልጆች ላይ ነገር ያበዛልሃል። እንድታጉረምርም ነው ነገር የሚያበዛው። አምነዋል እኮ እግዚአብሔር ጻድቃን ዘንድ ይድናል ብለሃል። ይድናል ብለህ claim ማድረግ አለ። ልጄ ይድናል፣ ምንም ነገር አመፀኞች የፈለገው ውስጥ ይግባ፣ ምንም ይግባ፣ ለምን homosexual ለምን ሌዝቢያን አትሆንም። እመኝ እግዚአብሔር ነፃ እንድትወጣልሽ ከፈለሽ ማለት ነው። እግዚአብሔር ከዛ ነፃ ያውጣታል፣ ካለችበት ቀንበር ነፃ ይሰብራል። አንተ ግን የሚነቀለው ንቀል፣ ከሷ ላይ የሚቆረጠውን ቁረጥ በእምነት። ተስፋ የተለያየች ብዙ ሰዎች በቃ ታለዛ ታጣላችሁ ልጆቻችሁ ራሱ በቃ እንደዚህ የምትሆኑት ለምን አላመናችሁማ? ንግግራችሁ ትክክል አይደለም። አሁን ታምናላችሁ አልጎ ኢትዮጵያ ይጸልያል፣ ጾም ጸሎት ይላል፣ ነገሩ እንደገና ሌላ ይናገራል። ጾም ጸሎት ጾም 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 ይላል፣ ከዛ ነገር እንደገና ችግር ያወራል። እንደዛ ብሎ ነገር የለም። ሁለት ነገር መሆን የለብን። ሁለት ሀሳብ ያለው ከጌታ ዘንድ አንዳች አያገኝም ነው እግዚአብሔር ቃል። ኢሳይያስ 64 በደንብ ያዙ፣ ይረዳቸዋል። እንደውም ለዚያ ለሚቀጥሉ ዓመት ዓመት ይሆንላል ይህ ቃል ከፈለክ ማለት ከረዳ። ኢሳይያስ 64 ቁጥር 4 ላይ ዓይኖችሽን አንስተሽ በዙሪያሽ ተመልከቺ። ምንሽን አንሺ? ዓይንሽን አንስተሽ ከነገሮች ላይ አንሺ፣ ከሁኔታ ላይ አንሳ፣ ከሚታየው ነገር ላይ አንሳ፣ አንሳ። ዛሬ በኢየሱስ ክርስቶስ አንሺ። ዓይኖችሽን አንስተሽ ምን አለ? አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ አለ። ራስ ጋባባ ዲጋላ ቦራ እነዚህ ሁሉ የትኞቹ ወደ አንቺ ይመጣልሽ? አይ መጀመሪያ ዓይንን ማንሳት አለብህ። ከነገር ላይ ማንሳት አለብህ። ከሁኔታ ላይ ማንሳት አለብሽ። ከሚታይ ነገር ላይ ማንሳት አለብህ። ከአምስት እንጀራ ከሁለት ዓሣ ላይ ማንሳት አለብህ። ከቁስል ላይ ማንሳት አለብህ። ካመመሽ ላይ ከተጎዳሽበት ማንሳት አለብሽ። ማንሳት አለብህ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። የትኛው ላንብብላችሁ ስንት እንደሆነ። ወንዶች ልጆች okay ወንዶች ልጆችሽ ተሰብስበው ወደ አንቺ ይመጣሉ። ወደ አንቺ okay ይመጣሉ። ወንዶች ልጆች ወደ አንተ ይመጣሉ። አንደኛ ማለት ነው። Okay አንደኛ ሁለተኛ ሴቶች ልጆችሽም በጫንቃው ላይ ይሸከማቸዋል። ሴቶች ልጆችሽ ማለት ነው። ወንዶች ልጆችሽ ይመጣሉ አለ። ሴቶች በጫንቃው ላይ ይሸከማቸዋል። ሁለተኛ። ሶስተኛ ደግሞ ላሳይ። ሶስተኛ ደግሞ ምን ላሳያችሁ? Okay ላሳያችሁ። በዛን ጊዜ የባህር በረከቶች ወደ አንቺ አንቺ ለመመለስ የአሕዛብ ብልጥግና ሁሉ ወደ አንቺ ይመጣል። የአሕዛብ ብልጥግና ሁሉ ወደ አንቺ ይመጣል። ቀጥሎ መጀመሪያ ላይ ምንድን ነው? በዛን ጊዜ የባህር በረከቶች ወደ አንቺ ስለሚመለሱ የአሕዛብ ብልጥግና ወደ አንቺ ይመጣል። የአሕዛብ ብልጥግና ወደ አንቺ ይመጣል። አይናችን ማንሳት አለብን። የአሕዛብ ብልጥግና ለመብላት ራሱ አይንን ማንሳት አለብን። አይንሽን አንሺ። አሕዛቦች ይስሩ። የሚሰሩት እኮ ለጻድቅ ነው፣ ለጻድቅ ነው የሚሰሩት። የኃጢአተኛው ለጻድቁ ይጠበቃል አለ እግዚአብሔር ቃል። እንደ እኮ አላስተዋላችሁም? እንደ አንዳንድ አረብ ሀገር ሄዳችሁ የምትሰሩት የኃጢአተኛ ሀብት እየበላችሁ እኮ ነው። ግን ካላስተዋላችሁ እየበላችሁ እኮ ነው። እዛ እየበላችሁ እኮ ነው እናንተ ካላስተዋላችሁ ማለት ነው። ካስተዋላችሁ ኃጢአተኛ ማለት ምንድን ነው? በክርስቶስ ዳግም ያልተወለደ፣ ጌታ ብሶ ዮሐንስ 3 ላይ ዳግም ተወለድ ብሎ የለ? እሱን አንተ ዳግም ካልተወለድክ still ኃጢአተኛ ነህ። Still ሁሌ ኩነኔ ውስጥ ነው ያለው። በቃ ሁሌ ኃጢአተኛ በቃ ይቅር በለኝ ይቅር በለኝ እግዚኦ እግዚኦ ስትል ነው የምትውለው። በቃ ኃጢአተኛ ነህ። እንደዛ ብሎ ነገር የለም። አሁን እኔና እናንተ ኃጢአተኞች አይደለም፣ ጻድቅ ነን እኔና እናንተ እንጂ የምን ኃጢአተኞች አይደለም። ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፍ አንድ እያለ ከፍ ከፍ አደረገን አለ። በሕይወት መዝገብ ላይ ስማችንን ጻፈው። የዘላለም ንጉሥ ምስጋና ይድረሰው። ምስጋና ምስጋና ምስጋና። አሁን ኃጢአተኛ አትባል። ወደ ጌታ ስትመጣ ዳግም ስትወለድ ኃጢአተኛ አይደለም እንጂ። አሁን አየህ፣ ኃጢአተኛ ዳግም ያልተወለዱ ኃጢአተኞች ናቸው። የዳግም ልደት ያላገኙ still አጠበቃ still ኩነኔ ውስጥ ናቸው ያሉት። የኃጢአት ኩነኔ ውስጥ ናቸው ያሉት። አሁን ምን አለ እዚህ ላይ? የዛ የባህር በረከት ወደ አንቺ ስለሚመለስ የአሕዛብ ብልጥግና ወደ አንቺ ይመጣል። ከዛ አይተሽም ደስ ይልሻል። ዓይንሽን ማንሳት አለብሽ። እነዚህ ሁሉ እንዲመጡ ወንዶች ልጆችሽ ተሰብስበው ይመጣሉ። ሴቶች ልጆችሽ በጫንቃ ላይ ይሸከማሉ። እንደገና ደግሞ እነዚህ ባህር እኮ ነው። አብሶ ሶስተኛው እኮ በጣም በዛን ጊዜ የባህር በረከት እኮ ነው ወደ አንቺ ስለሚመለስ የባህር በረከት፣ የባህር በረከት ትዝ አላችሁ? በሰለሞን ዘመን የተርሴስ መርከቦች ቱት ለሰለሞን ሲሉ የተርሴስ መርከቦች ሲያመጡለት የተርሴስ መርከቦች ለሰለሞን እየተባለ አሁን ሰለሞን ታግሎ ነው የመጣው። በቃ እግዚአብሔር ያዝልሃል። የአሕዛብ በረከት ወደ አንቺ እንዲመጣ ያደርጋል። በቃ የኃጢአተኛው ሀብት ያገለግልሃል እየመጣ ግን ዓይንን ማንሳት አለብህ ከነገር ከሁኔታ ላይ። አሜን። ዓይንሽን ማንሳት አለብሽ። አሜን። ይሄ ቃል እንግዲህ ሲውልላችሁ ኢሳይያስ 64 60 ቁጥር 4 ላይ በደንብ ያዙት። ዓይንሽን አንስተሽ በዙሪያሽ እነዚህ ሁሉ ተሰብስበው ይመጣሉ። በቃ ወደ አንቺ ይመጣል። የአሕዛብ በረከት ወደ አንተ ይመጣል። እሰይ! ዓይን ማንሳት። ሌላ በጣም ላሳያችሁ እንትን ላይ ላሳያችሁ። Okay, thank you መንፈስ ቅዱስ እናመሰግናለን። አብሶ እንትን ላይ ምሳሌ ምዕራፍ 4 ላይ ላሳያችሁ። ምሳሌ 4:20 ላይ ልጄ ሆይ ምን አለ እግዚአብሔር ቃል ሲናገር፣ ወደ ንግግሬ አድምጥ፣ ወደ ቃሌም ጆሮን አዘንብል፣ ከዓይን አታርቃት። አሁን አብርሃም የረዳው ያ ነው። አብርሃም ዓይኑ ላይ በፍጹም ማየት አቆመ። ማለትም ሙት የሆነ ነገር ማየት አቆመ። ከዓይን አታርቃት። መጀመሪያ በልብ ውስጥ ከዓይን ለሚያገኟት ህይወት ለስጋቸው ፈውስ ነው አለ። ምን አለ እዚህ ላይ? ከዓይን መራቅ የለበትም የእግዚአብሔር ቃል ማለት ነው። ዓይን ወሳኝ ነው። ዓይናችሁ ላይ ቃሉ መሆን አለበት። እንደውም ስለ ዓይን እንማራለን፣ ስለ ልብ እንማራለን፣ ስለ አካል እንማር፣ ስለ ጆሮም እንማራለን። አየ ምንድን ነው የምታየው? ታመ ምንድን ነው የምታየው? ምንድን ነው የምታየው? አሞሽ አተስ ምንድን ነው የምታየው? ደክሞስ ምንድን ነው የምታየው? ምን እያየ ለምሳሌ ኢዮኤል ምዕራፍ 3 ቁጥር 10 ላይ ነው ደካማው ምን ይበል ብርቱ ነኝ ይበል ይላል። አተስ ምንድን ነው የምታየው? ምን እያየህ ነው? What did you see? አሞሽስ ምን አየህ? ከዓይንህ አታርቃት አላ። አሞሽ ምን እያየሽ ነው? ቁስሉን እያየ ነው? ምንን እያየ ነው? አተስ ምን እያየ ነው? የለም እያልክ ነው። ስራ የለም በቃ ዝም ብሎ እኮ ነው የለም ይላሉ። በቃ ዝም ብሎ እየዘጉ ነው እኮ እነሱ ራሳቸው እየዘጉ። በቃ አንድ ጊዜ ትልቅ የእግዚአብሔር ሰው ነው እና አሁን ትልቅ በጣም ጌታ የሚጠቀመት ሰው ነው። በጣም የምወደው እንደውም የእሱ partner ነኝ እኔ እና በቃ ስራ ፍለጋ ሄድኩ አለ። ሄጄ ፎርም ሞላና ቤት እመጣና አጉረመርማለሁ። አሁን እኔ ጥቁር ነኝ፣ እኔ አሁን እነዚህ ይጠሩኛል አሉ አለ። አሁንም ምንም ይጠራ የለም። አሁንም ይሄዳል ይሞላል። አሁንም ያጉረመርማል። እኔ ጥቁር ነኝ እነዚህ አይጠሩኝም። ፎርም እየሞላ እኮ ነው እየሄደ አሁንም ሞላል። መጨረሻ በቃ ደከመኝ አለ። ጌታ ሆይ ምን ነው እኔ አገልጋይ አይደለሁም እንዴ አልኩት አለ።
ምን ነው አለኝ አለ ጌታ። ምን ለምን የስራ ደጆች አትከፍትልኝ ስለው ምን እያልክ ነው አለኝ አለ። አያችሁ የእግዚአብሔር ቃል ሲናገር እዛ ምሳሌ 6:2 ላይ በቃል ተጠመርክ በቃል ትያዛል። አይ ፎርም ሞልተሽ አንቺ victory ነው መናገር ያለብሽ። ይጠሩኛል፣ እኔ እገባለሁ፣ እኔ እወደዳለሁ፣ ሞገስ አለኝ፣ victory መናገር አለብሽ። የለም መላ ምትል ከሆነ ከልብ ነገር እዚህ አሜሪካ ራሱ መጥተው ዘግተዋል። የለም እያሉ ስራ የለም ስራ በቃ የለም ስለሚሉ ዘጉ። ራሳቸው ዘግተው ያጉረመረ ራሳቸው ዘግተው በአንደበታቸው ያጉረመርማሉ። አንደበት እሳት እንደሆነ ተምረናል። ሞትና ሕይወት እንዳለ እዛ ላይ ብዙ ሰው ያዕቆብ 3ን አያምንም ብያለሁ። ብዙ ሰው አያምንም። ያ ይላል አያምንም። አንደበት እሳት ነው፣ እመነው። አንደበት ላይ ያለ በልብ ውስጥ ያለው ነው የሚወጣው። ሰው በልቡ የሞላው አፉ ይናገራል አለ። የምትረክሱት ስጋ መብላት አይደለም። ጨው አሳማ ስጋ በፍጹም አትረክስም። ስለበላ አትረክስም። የምትረክሰው ከአፍ የሚወጣው ነው የሚያረክስህ። ስለዚህ ታመ ምንድን ነው የምታየው? ይህ የተስፋ ቃል ምንድን ነው የሚለው? እያየ ነው እ? እ? እያየ ነው። አየህ፣ ይሄ ጌታ እኮ ቃሉን ሰጥቶናል። አብሶ ዮሐንስ 17 ቁጥር 8 ላይ የሰጠኝን ቃል ሰጧቸው ተቀበለዋል። ምን እያየሽ ነው? አተሽ ምን እያየሽ አለኝ እንደ ጳውሎስ ይበዛልኛል እያልክ ነው። አምላክ እንደ ባለጠግነቱ መጠን የሚያስፈልገኝ ይሞላኛል እያልክ ነው እያልክ ነው። አለ የስራ ደጆች ይከፈታሉ። ቆንጆ ስራ፣ ቆንጆ benefit፣ ቆንጆ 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 benefit ሲሰጠኝ ያለው ስራ ነው የምገባው ነው እያልክ ነው። የለም የምትል ከሆነ አለቀልህ። የምታየው የለምን ነው የምታየው አልኩህ እኮ። በቃ የሌለው ነው የምታየው። በቃ የለም ብለሃል አንተና እኮ አንተ እኮ ነው ያልኩህ፣ እግዚአብሔር አይደለም። አፍ እኮ ነው ያበላሽ። አፍ ሩጫን ሁሉ ያቃጥላል እንጂ ወደ ገሃነመ እሳት ውስጥ ይከትሃል። የፍጥረትን ሩጫ ሁሉ ያቃጥሉ ይላል እግዚአብሔር ቃል። ያሳድፋል፣ እንደውም ያሳድፋል እንጂ በቅድስና ሕይወታችሁን አብሶ ጴንጤው የቅድስና ሕይወትን ይነካል። ለዚህ ነው አንደበቱን ሳይገታ እግዚአብሔርን የሚያም የእሱ አምልኮ ከንቱ ነው እኮ ነው የሚለው። ያመለከ እኮ ነው የሚመስለው። ልራ ባባ ቢጋላ ሰቡራ ላባ ይላል፣ ግን ያ ከንቱ ነው። በቃ አምልኮ ከንቱ ነው። ጸሎቱ ከንቱ ነው። አንደበት ረክሷላ። አንደበት ያረክሳል፣ ሩጫችሁን ያቃጥላል። አየህ፣ ይሄ ማመን አለብህ። Okay ላሳያችሁ። በጣም የሌላ ሰው ሕይወት አሳያቸዋል። ዛሬ ቁጥር እንትን thank you መንፈስ ቅዱስ እናመሰግናለን። Okay እንደገና ላሳያችሁ እንትን ላይ okay ዘኍልቍ ምዕራፍ 21 ላይ ቁጥር 8 9 ላይ በጣም ላሳየ። ይሄ በጣም ታሪክ የሚያስገርም ነው። ዘኍልቍ 21ን ብታነቡ እነዚህ ሰዎች ማጉረምረም ጀመሩ። በቃ ማጉረምረም ሲጀምሩ እግዚአብሔር እባብ ለቀቀባቸው። ታውቃላችሁ፣ መዓት ሰው ተነድፎ ነው ያለቀው። ዘኍልቍ 1 ብታነቡ ለምን ሲያጉረመርሙ እግዚአብሔር እባብ ይለቅባቸው ነበር። እንደ መቼም ዛሬ እንደ ምን እባብ ሳይሆን ዛሬ እኮ የበለጠ ነገር ነው እባብ የለም እንጂ ብዙ ለሰይጣን በር ትከፍታለህ ስታጉረመርም። ስታጉረመርም በር እየከፈትክ ነው። በፊት በብሉይ በሕግ ጊዜ እባብ ነበር የሚነድፋቸው ነበር። መቼም ታዲያ የቱ ይሻላል? እኔ እንጃ። ግን አሁንም ስታጉረመርም በቃ እንዴት ነው ጠቅላላ እንዴት ነው? አንደኛ በቃ ከእግዚአብሔር ጋር አትስማማ ስታጉረመርም ማለት ነው። ከእግዚአብሔር ጋር አትስማማ። ሁለት ሰዎች ሳያስማሙ አይደለም የሚለው፣ አትስማማም ከእግዚአብሔር። እግዚአብሔር የለም የምታጉረምር ከሆነ ማለት ነው። የምታጉረምር ከሆነ ለአጅሬ በር ትከፍታለህ እንጂ ሴጣን ያገኝሃል። በደንብ ነው የሚያገኘህ። እባብ የሚለው ያ ሴጣን ነው። በዛ ጊዜ እባብ ነበር ሲነድፋቸው። ከዛ በኋላ መጥተው ሙሴና እግዚአብሔር ፊት በድለናል፣ እኔ ይቅር በለን ለምን እግዚአብሔርን አለ። ሙሴ ወደ እግዚአብሔር ሲለምን መመሪያ ሰጠው። የናስ እባብ ስራና በዓላማ ላይ ስቀለው አለ። ያንን ያየ ሁሉ ይድናል አለ። ተመልከቱ፣ እግዚአብሔር መመሪያ መጣላቸው። ያንን ያየ ይድናል አለ። አሁን እንግዲህ ከነገር ላይ ወጥተህ ከቁስል ላይ ወጥተሽ ማየት አለብህ ማለት ነው። አየህ አሁን ያንን አየህ። አሁን እንትን ላይ ይልኩልሃል ቁጥር 8 9 ላይ እንደዚያ አለ። እግዚአብሔርም እባብን ሰርተህ በዓላማ ስቀለው አለው። እዛው ቁጥር 9 ላይ እና የተነደፉት ሁሉ ሲያዩ ይድናሉ። መመሪያ ሰጠው እኮ እግዚአብሔር እዛው ቁጥር ላይ ቁጥር 9 ላይ እዛ ቁጥር እንትን ላይ እዛው ቁጥር ላይ ተከልከሉ የተነደፉ ሁሉ ያንን የናስ እባብ ሲያዩ ዳኑ ይላል። በቃ ዳኑ ይላል። ጌታ መጣና ዮሐንስ 3 ላይ ሙሴ በምድረ በዳ እባብ እንደሰቀለ አለ። እንዲሁ የሰው ልጅ ሊሞት ይገባል አለ። በሱ ይሰቀላል። ክርስቶስ መቶ ተሰቀለ። አሁን እኮ አየህ፣ አሁን ክርስቶስ መቶ ተሰቅሎልሃል። በመስቀል ላይ እንዳለ ጨርሷል ስራ።
እንዳለ እባብን ሁሉ ቀጠቀጠው እዛ ላይ ነው። ኃጢአት ሁሉ ያለቀው እዛ ላይ፣ በሽታ ሁሉ ያለቀው፣ ድህነት ያለቀው መስቀል ላይ ነው። አሁንም ዓይንን አንስተ አየህ፣ ዓይኖቼን ወደ አንተ ሲቀኑ ብሩህ ሆነ ቀኑ፣ ብሩህ ሆነ ቀኑ። ዓይኖቼ ወደ አንተ ሲቀኑ ቀናልኝ መንገድ፣ ቀናልኝ መንገድ። ይኸውልህ ዓይንሽን አንስተሽ አይ እባብ ልትነደፍ አገልጋይ ሆነ ልትነደፍ ትችላለህ። ፓስተር ሁን፣ ነቢይ ሁን፣ የፈለግኩን ልትነደፍ ትችላለህ። ግን ዓይን ምን ላይ ነው? ዓይንሽ ቶሎ እሱ ላይ ከሆነ ፈውስ ይፈጥራል ማለት ነው። ተፈወሳለህ እያየ። አሁን ያዩ ሁሉ ዳኑ ይላል ቁጥር 9 ላይ እባብ የተነደፈ እግዚአብሔር መመሪያ መጣ። ምን ይመስላችኋል? ይሄ የምርጫ ጉዳይ ነው። ወይኔ ችግሬ፣ ወይኔ እባብ፣ ወይ ወይ የምታጉረመርም ከሆነ እዛ የመጣው እባብ ይነገልሃል ማለት ነው። ግን መመሪያ መጥቷል። የተነደፉ ነገራቸውን ትተው አይናቸው ሙሴ የሰቀለው ሲያዩ ሁሉ ዳኑ። አየሽ፣ ይሄ ነው ሚስጥሩ። አሁንም the same ነው። ኢየሱስ መጥቶ በመስቀል ላይ ተሰቅሏል። ስራ ጨርሷል። ኤርምያስን ምን ታያለህ ነው ያለው። ዛሬስ ምን እያየሽ ነው? ታመሽ ምን እያየ ነው? አተህ ምን እያየሽ ነው? ዛሬ ምን እያየ ነው? በልጆች ላይ ምን እያየ ነው? What do you see? የምታዩት ነገር ወሳኝ ነው። እግዚአብሔር የሚያወርሳችሁ ያያችሁትን ነው። በፍጹም ካላየ አልኩ እኮ አብርሃም ሙት የሆኑን ማየት አቆመ። ተፋታ ከስጋው ጋር፣ ከእድሜው ጋር ተፋታ። ተፋቺ ዛሬ ከእድሜሽ ጋር ተፋታ፣ ከእድሜ ጋር ተፋቺ ዛሬ divorce አድርግ እነሱን። አየህ እስራኤሎች የቀሩት ለዚህ ነው፣ በሚታየው እያዩ እያዩ ማለት ነው። በቃ ኢያሱና ካሌብ ግን ወሰኑ፣ እንደ እንጀራ ይሆኑልናል አሉ። ዘኍልቍ 14 እዛ አለች ቁጥር ላይ እግዚአብሔር ከወደደን ያስገባናል፣ እንደ እንጀራ ይሆኑልናል አሉ። እነዛ ግን እዛ ዘኍልቍ 13 መጨረሻ ላይ የሚበላል አሉ። ነፍኔን አሉ ንቅኔ እነሱ የማይጀመሩ በቃ እነሱ ብለው እንደ በዓይናቸው ፊት እንዳንበጣነን ማለት ጀመሩ። እንደዛ ብሎ ነገር የለም። አየህ እነዚህ ግን ኢያሱና ካሌብ ግን እንደ እንጀራ ይሆኑልናል፣ እንደ እንጀራ ይሆኑልናል፣ እንደ እንጀራ ይሆኑልናል። አየህ እንደ እንጀራ ይሆኑልሃል። አሜን። ሬዲዮን እየሄደ ነው፣ check ላድርግ ብዬ ነው፣ ይቅርታ። ኢያሱና ካሌብ ወሰኑ ወሰኑ፣ በቃ እንገባለን አሉ። ከዛ እነዚህ አሁን አሜናንና ቄና እንትኖች ቄና እነዚህን ኔፍሊሞችን አይተው ማለት ነው ይበላል አሉ። ግን እነሱ ብሎ ጨረሱ ነገር አሉ ንግን አሉና ችግር መናገር ጀመሩ። ከዛ ክፉ ህዝብ አላቸው። ትዝ አላችሁ ሙሴ የላካቸው 12 ሰላዮች ኢያሱና ካሌብ ብቻ good news አልኩ። ዛሬ መስማት ያለብህ good news ነው። Good news ዜና ዝም ብለህ ስንት fake news አለ። ስንት በቃ በኢትዮጵያ ለሚወራ fake news፣ fake በቃ fake ምናምን ያልሆነ እንዲሆነ እንዲሆነ እያሉ የሚያጭበረብሩ ማለት ነው። ስንት በቃ fake news ምናምን። ግን አንተ ጆሮን መዝጋት አለብህ። መስማት never never አልሰማም እኔ good news መስማት good news የቱ ነው? ቃሉ የእግዚአብሔር ቃል good news የኢያሱና የካሌብን news ስማ። እነዛ የአስሩን ሳይሆን የኢያሱና የካሌብን news መስማት አለብህ። እንዳትረሳ። ለምትሰሙት ተጠበቁ አለ እኮ ዮሐንስ ማርቆስ 4:24 ላይ ለምትሰሙት ተጠበቁ አለ። በምትሰፍሩት ይሰፈራል አለ። አየህ ኢያሱና ካሌብ ከ20 ዓመት በታች ገቡ። እነሱ ግን ሳይገቡ ቀሩ። በጣም ያሳዝናል፣ ይገርማል። በቃ የአሞራ ራት ሆኑ። ለምን ከነዓን ማየት አልቻሉም? እግዚአብሔር already ከነዓን አዘጋጅቶላቸው። አሁንም ለእኔና እናንተ ስራ አልቋል። ፈውስ already አልቋል። በረከት አልቋል። Already you are blessed, I'm blessed already ተፈውሰሃል፣ ተባርካል። Already በቃ እግዚአብሔር በቃ ባርኮናል። በመንፈሳዊ በሰማይ ተባርከናል። እንደውም ስለ የእግዚአብሔር በረከት የሚል ትምህርት አስተምራለሁ ብያለሁ። ምን ያህል ባለጠጋ እንደሚያደርጋችሁ ማለት ነው። አሜን። Thank you መንፈስ ቅዱስ እናመሰግናለን። በጣም እንትን ላሳያችሁ እንትን ላይ okay ኢያሱና ካሌብ የተናገሩት እዛ እንትን ላይ ዘኍልቍ ላይ I think 14 ጀምሮ ከወደደን እግዚአብሔር ያስገባናል። አታጉረምሩ፣ እንደ እንጀራ ይሆኑልናል አሉ። እንደ እንጀራ ይሆኑልናል አሉ። አይ ዛሬ የምታዩት ይወስናል፣ ይወስናል። የምታዩት ይወስናል። አሜን። እግዚአብሔር ወገኖቼ ቃሉን ነው የሚፈጽመው። ቃሉን ይፈጽማል። ቃሉን ይፈጽማል። ዘጸአት 4 ላይ ትዝ አላችሁም? 10 ላይ ሙሴ የተባለ ሰው ከእግዚአብሔር ቁጣ እንዴት እንደመጣበት፣ ምክንያቱም ኮልታፋ ነኝ ሲል ትብ ነኝ ሲል እግዚአብሔር ቁጣ ማን ነው እሱ አፍ ይፈጠራሉ። አብሶ እዛ ዘጸአት ላይ ዘጸአት ምዕራፍ 4:10 ላይ እንደዚህ አለ፣ ጌታ ሆይ አፌ ኮልታፋ ምላሴ ጸያፋ የሆንኩ ነኝ። ተመልከቱ፣ ከትናንት ወዲያ ጀምሮ ከአንተ ጋር ሳወራ ጀምሮ እንዲህ ነበርኩ አለ። እግዚአብሔር ግን እንደዚያ ነው። የሰውን አፍ የፈጠረ ማን ነው? ድዳስ እና ደንቆሮስ የሚያደርግ ማን ነው አለ። አየህ፣ ሙሴ ከእግዚአብሔር ቁጣ መጣበት ይላል። ለምን? ሙሴ በሚታየው ሄዶ ማለት ነው። አንደኛ በግ በግ ነው የሚሸተው። ሁለተኛ እድሜው ራሱ 80 ዓመት ነው። በምትልከው ላክል ስለው እግዚአብሔር እኔ ተንትም ነኝ ደንቆ በዛ እንዳትሄድ እንደዛ እንደዚህ ነኝ እንዲህ ነኝ እንዲህ ነኝ አትበለው እግዚአብሔርን። ያ ቃል እግዚአብሔር ያለበትን stage እንዲህ ነኝ ምን ይመስላል? ኒኪ አሁን ሁለት እጅ የለው ሁለት እግር የለው። ዓለም እየዞረ ነው። ዓለም እየነቀነቀ ነው። ወንጌል እየሰበከ በዛ ላይ አግብቶ ወልዷል። እግዚአብሔርን አይ ትገምቱታላችሁ። በእናንተ ሁኔታ አትገምቱት። እግዚአብሔር ባላችሁ ነገር አትገምቱት። እግዚአብሔር ያውቃል። አትገምቹ እግዚአብሔርን። እግዚአብሔር አትገምተው። ከገመትከው በቃ ታስረሃል። አልኩህ እኮ አሁን ኒኪ ምን ይመስላል? ሁለት እግር የለው ሁለት እጅ የለው። ይዋኛል። ወንጌል በዓለም ዙሪያ ይሰብካል። ዓለም እየዞረ ማዕት ነፍሳት እየዳኑ ነው። Vision አለው። Vision ትልቁ vision ነው ወሳኙ። Vision ነው ወሳኙ። Vision ለዚህ ጌታ ወደ ዓለም ሁሉ ሂዱ ነው ያለው። ለፍጥረት ሁሉ ወንጌል ስበኩ ነው ያለው እንጂ ድንኳን ሰርታችሁ ተቀመጡ አይደለም ያለው። ወደ ዓለም የሚያይ vision ነው የሚያስፈልገው። Vision ያስፈልግሻል። Visionary መሆን አለብሽ። አሜን። አሁን የእግዚአብሔር ቁጣ በእሱ ላይ መጣ። ዘኍልቍ 11 ላይም ችግር ነበረው። 18 እስከ 22 ብታየው እግዚአብሔር የሚበሉት ከየት ይመጣል? እስራኤሎች ትዝ ያላችሁ ዘኍልቍ ላይ ምን አለ? ስጋ አማራቸው። ከዛ ማጉረምረም ጀመሩ፣ ስጋ አማረን ብለው። ከዛ እግዚአብሔር ምን አለ? እግዚአብሔር አለ ይበላል። አሁን ሙሴ መጥቶ ከየት ይመጣል? የትኛው አሳ የትኛው ከብት ለዚህ ሁሉ ሕዝብ ሲለው እግዚአብሔር አንድ ነገር ተናገረው። እንደዚህ ያለው እግዚአብሔር ስጋ okay፣ ስጋ አማረኝ ባለው ጊዜ እንደዚህ ያለው ቁጥር 21 ላይ አንብብላቸው። እንደዚህ ያለው እግዚአብሔር okay የሚበሉት ስጋ እኔ እሰጣለሁ። ሙሴ እኮ ሙሴ ታውቃላችሁ፣ ጅማሬው አለማመን ነው፣ ፍጻሜው አለማመን ነው። ለዚህ ነው ወደ ከነዓን ያልገባው። አገልጋይ አይደለ ፓስተር፣ የፈለከ አገልጋይ ለምን ነቢይ አትሆንም? ለምን ፓስተር አትሆንም? እንደዛ ብሎ ነገር የለም። እግዚአብሔር ሰው respect የሚያደርግ አይደለም። እግዚአብሔር ፓስተር ነህና መግባት ወይ ነቢይ ነው ይገባል የለም። እንደዛ ብሎ ነገር የለም። እግዚአብሔር ወገኖች አይደለም በሰው ፊት። እግዚአብሔር ሰው አይደለም። እግዚአብሔር አትገምቱት። ከሌ እንዴት ምናምን እንደዛ አድርጎ እኮ በስምህ አጋንንት አወጣን ትንቢት ተናገርን ያሉትን አይደል አትገቡም ያላቸው እግዚአብሔር ጌታ። ለምን motive ኣቸው ትክክል አይደለማ። Motive ኣቸው ወይ ብር ይሆናል። የተመሰረቱት አጋንንት እያወጣ ብር ይወድ ይሆናል። Something motive ደግሞ ወይ ጸጋ ወይ እንደ ኤልያስ ይሆናል። እንደ ኤልያስ እሳት ይውረድ ምናምን የሚል ነቢይ ምናምን ትዝ አላችሁ። እሳት ይውረድ ሲሉ ምን አይነት መንፈስ ይሆናቸው አለ። የሰው ልጅ ሊያድን እንጂ ሊያጠፋ አልመጣም ማለት motive ኣቸው አይታወቅ። ጌታ ያውቃል። Motive ን እኮ እግዚአብሔር ያውቃል። Motivation ያውቃል እግዚአብሔር። ስትወጣ ስታገለግል ከ motive ን ያውቃል እግዚአብሔር። ነፍሳት ነው ራብህ ወይስ ገንዘብ ነው? ስትወጣ ከሀገር ወደ ሀገር ስትሄድ ማለት ነው። ምንድን ነው motive? Motive ወሳኝ ነው። አየህ እግዚአብሔር ያያላ። ትዝ አለን በለዓምን። በለዓም እኮ እግዚአብሔር መልአክ መጥቶ በሰይፍ ሊለው ነበር። Motive ነዋ። ሰውየው መጥቶ ተደለለ እኮ በብር ደለለ እኮ መጥቶ እንትና አያችሁ፣ ደለለው እኮ በጣም አያችሁ። ምክንያቱም እግዚአብሔር ተጠንቀቅ አለው፣ ማስጠንቀቂያ ሰጠው። አሁን ምን ያልኩን ነው የምትለው? ለምን ደለለዋ? ማት እያመጣለት ብር ማት ምናምን ብር ምናምን። ሰውየው እኮ የተሸነፈ እኮ ነው ያለው። ምን አለው? ከዛ ቁጥር ላይ እንደዚህ አለው እግዚአብሔር በእውኑ እግዚአብሔር እንደዚያ ነው። Okay የእግዚአብሔር እጅ አጭር እንደሆነ ወይንም እንዳልሆነ ቃል ይፈጸምና አይፈጸም ታያለህ አለ። እዛ ቁጥር 1 ላይ ቃል ይፈጸምና እንደማይፈጸም ታያለህ። እግዚአብሔር እጅ አጭር እንደሆነ አይን ታያለህ አለ። ከየት አምጥቶ ይበላሉ አለ። የወላችሁ በማየት ስትሄዱ እግዚአብሔርን ትገምቱታላችሁ። Box ውስጥ ታስቀምጡታላችሁ። አሁን ሙሴ እግዚአብሔርን box ውስጥ ታስቀምጠው የትኛው አሳ የትኛው ከብት አለ። እግዚአብሔር አንድ ነገር ተናገረው። እግዚአብሔር በሆኑ የእግዚአብሔር እጅ አጭር ሆኖ እንደሆነና እንደገና ቃል ይፈጸምና አይፈጸም ዘንድ ታያለህ ነው። እግዚአብሔር ታያለህ ነው። ቃል ይፈጸምና አይፈጸም ታያለህ ነው። አያችሁ ሙሴ በማየት ነበር ሄደው። ምን ታያለን ነገርየው የእግዚአብሔርን እንዳትገምቱ። እግዚአብሔር ወገኖቼ ገመቱት ይላል። እስራኤሎች ገመቱት ይላል። የእስራኤል ሰዎች ገመቱት ይላል እግዚአብሔርን። በማየት ከሄዳችሁ ትገምቱታላችሁ። እግዚአብሔርን box ውስጥ ትከቱታላችሁ። ዛሬ ትምህርቴ ምን ታያለህ? ምን ታያለሽ? ምን እያየሽ?
እግዚአብሔር አሕዛብን እሰጣለሁ አለ። አሕዛብን እወርሳለሁ አለ። ለምነኝ አሕዛብን አለ። ለምነ ያልኩህ አሁን ያው እዚህ እኛ ሀገር ራሱ አሁን almost ከ30 ከ40 ሺህ በላይ አበሻ ነው ያለው። በጣም ስራ ያለበት ሀገር ነው ኮሎምበስ ኦሃዮ። 40 ሺህ ይሆናል አበሻ። እንግዲህ ገና ስራ አልተሰራም። ገና መሰራት አለበት በጣም። አያችሁ፣ ይሄ እግዚአብሔር ጠይቀኝ ነው ያለው። Vision ነው። Vision ካላችሁ እግዚአብሔር እሱ ነው የሚያወርሳችሁ። እግዚአብሔር ያወርሳል። እግዚአብሔር አበሻ ማት ነው ያለው በየ state ኡ ብትሄዱ፣ ግን vision ካለ እሱ ራሱ ቅድም ነገር ዓይንሽን አንስተሽ ተመልከች ነው ያለው። እነዚህ ሁሉ ተሰብስበው ይመጣሉ ነው ያለው። እነዚህ ሁሉ ተሰብስበው ይመጣልሃል። ከዛ እግዚአብሔር እንትና ነው ሙሴ እግዚአብሔርን ገመተ፣ እግዚአብሔርን ገመተ። Okay፣ ሌላ ቦታ ላሳያችሁ። አንደኛ ነገሥት ላይ 6 ላይ 16 ትዝ አላችሁ ግያዝ የተባለ ሰው ከኤልሳ ጋር ነው ያለው። ምን መስላችሁ? ሶሪያ ጦር እንዳለ ነው የመጣው። እጅግ ጦር እኮ ነው የመጣው። ለምን? በሶሪያ መንግስት ውስጥ ኤልያስ የሚደረገውን ያያል በመንፈስ ማለት ነው። በቃ በዛ የሚደረገውን ምክር ያፈርሳል ማለት ነው። ልክ አሁን እዚህ እኛ እንደምናደርገው ማለት ነው። ስንጸልይ ማለት ነው። ምክር ስናፈርስ አሁን ምርጫ ምን ይመስላል? ቅዱሳን በሙሉ ስናፈርስ ስንት በቃ እንትና ለማድረግ ሲያስቡ ስናፈርስ፣ ምክራቸውን ስናፈርስ፣ በቃ የቆፈሩት ጉድጓድ ስንደፍን ምን ስንል ምን ስንል መጨረሻ ተሸነፈ ማለት ነው። ይሄ ዋይት ሀውስ ታሸነፉ፣ ኮንግረስ አሸነፉ፣ ሴኔተር አሸነፉ፣ እንዳለ በአሁኑ ጠቅላላ በቃ የአመፃን የሚጠላ ፓርቲ ያሸነፈ ማለት ነው። ከአመፃ ጋር የማይተባበር ማለት ነው። ምን ነካ ፓስተር ተስፋዬ? ምን እያልክ ነው? እውነት ምን እያልክ ነው? ምን እያልክ ነው? እያል እውነት እያልኩ እውነት እየነገርኩ ነው። ታዲያ እውነት ነው የምነግርህ። እውነት ታዲያ እዚህ ምን ልትበላ ነው? ዝም ብለህ ሆድን ልትሞላ ነው የመጣው? ላትጸልይ ነው? ላለህበት ሀገር ለነገስታት ላትጸልይ ነው? ለሀገር ላትጸልይ ነው? ለሀገር ስለጸለይክ ፖለቲካ ነህ ማለት ነው? ሞኝ ሞኝ አንዳንዱ ጅል አለ። ጅል ጅል ምናምን ጅል አትሁን እባክህ። መጸለይ አለብን። We have to pray, pray ለነገስታት first ነው የምንለው። እግዚአብሔር ጸጥና ዝግ ብለን እንኑር። ጸጥ እንል መጸለይ አለብን። We have to pray, pray። አሜን። አሁን ግያዝ መጮህ ጀመረ። እዛ ሁለተኛ ነገሥት ላይ ምዕራፍ 6 16 17 ላይ ጠፋን እያለ ለምን በማየት ሄዱ ነው። ግን ያኛው የማይታየውን የማይ ኤልሳ መጣና ከኛ ጋር ያለው ከነሱ ካለው ይበልጣል አለ። አሁን አንድ ነገር ያደረገለት ለግያዝ አይኑ እንዲከፈት ጸለየ። ይኸውላችሁ የሚያስፈልጋችሁ አይናችሁ እንዲከፈት ነው። አይን ቅድም ነገርኩህ እኮ ከጳውሎስ ላይ ከአይኑ ላይ ቅርፊት ወደቀ ይላል። ዛሬ ስንት ቅርፊት አለ በኢትዮጵያና በኤርትራ ላይ ከልቤ ልንገር፣ ስንት የትዕቢት ቅርፊት አለ፣ የዘር ቅርፊት አለ፣ የሃይማኖት ቅርፊት አለ። በቃ አይናቸውን ድፍን ያደረገው ድፍን አድርጓቸዋል። ዘር ምናምን ድፍን አይንን በቃ ይዘጋዋል። ድፍን ጳውሎስ ሐናንያ ሲጸልይ ትዝ አለ ከአይኑ ላይ ቅርፊት ወደቀ ይላል እዛ ሐዋርያ ምዕራፍ 9 18 ላይ። እንደገና ደግሞ ትዝ ያለም እዛ እንትን ላይ ባለፈው ነግሬያቸዋለሁ። ሕግ ውስጥ ካለ አይን ይያዛል ብያለሁ። አጋር የምትወክለው ሕግ ነው። ትዝ አላችሁም? ዘፍጥረት 20 ቁጥር 19 ላይ እግዚአብሔር የአጋርን አይን ከፈተ። ከዛ ውሃው አጠገቧ እንደሆነ አየች። አልኩ ዛሬ አይን ሲከፈት ፈውስ አጠገብ እንደሆነ ታያለህ። አይን ሲጠጋ ሲከፈት ባልሽ አጠገብሽ እንደሆነ ሚስትሽ አጠገብ እንዳለ ታያለህ። አይን ሲከፈት ነው። አይን እንዲከፈት መጸለያ በአዲስ ኪዳን ጸሎት አይን ክፈት ነው አይን ላይ አለዛ አንዳንድ ደግሞ የሎዶቅያ ቤተክርስቲያን አለ ዛሬ በዓለም ዙሪያ ሀብታም ሳይሆኑ ሀብታም ከኔ እኮ እኩል ግዢ ነው እኮ ያላት። ራቁትሽ ነሽ ተራቁተሻል እኮ ነው ያላት ሎዶቅያ ቤተክርስቲያን። ሀብታም ሳትሆን ሀብታም የሆነች መሰላት። ወይ በራል ወይ ትኩሳል ወይ ከህጉ አልሆነችም ወይ ከጸጋ አልሆነችም። ግን ከኔ እኩል ግዢ አላት። በቃ ምጸልይ የነበረ ነው። ዛሬ ስንት ቤተክርስቲያን ሎዶቅያ ቤተክርስቲያን አለ። ከልቤ ልንገራችሁ፣ ሀብታም ሳይሆን ሀብታም የሆኑ ይመሰላቸው። በቃ እኮ በቃ ልተፋሽ ነው አላት እኮ ልተፋሽ ነው አላት። የተራቆትሽ ነሽ አላት። ተራቁተሻል አላት። በቃ ራቁትሽን ነሽ እውር ነሽ አላት። ሀብታም ሳትሆን ሀብታም የሆነ የመሰላቸው ዛሬ። አረ ወገኖቼ ወንጌል መሄድ አለበት። ወንጌል መሄድ አለበት። ወንጌል በኃይል መሄድ አለበት። በኃይል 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 መስፋት። እግዚአብሔር አይኖችን ክፈት ማለት vision ይስጣችሁ። ለዚህ ነው ራእይ የሌለው ሕዝብ መረን ነው አለ። ከዛ ምን አለ? ከኔ እኩል ግዢ አላት። ከዛ ጥርተሽ ታያለሽ አላት። ኩል ግዙ ከኢየሱስ ኩይኮ አላችሁ ኢየሱስ በቃ እንድታዩና ማየት ትችላለህ። ከዛ በኋላ ወገኖቼ አይናችሁ ላይ ነው ነገር ያለው። አይንሽ ላይ ነው ነገር ያለው። ስራ አልቋል። ስራ አልቋል። ስራ ጨርሷል ኢየሱስ። አይኔ በቃ ያለቀው ስራ ላይ ለህዝብ በትር ኢየሱስ ነው። ኢየሱስ ማለት የሰራው ስራ እንዳለ የጨረሰው ስራ የምታየው ማለት ኢየሱስ ስታይ እሱ የሰራው የምታየው እንጂ የጨረሰው ስራ። አሜን አሜን። ከዛ አይኑን ከፈተ። እንደገና እነዛ የመጣውትን ጦር ደግሞ አይናቸውን እውር አድርጋለሁ አለ። አይገርም እንዴ? ያን ሁሉ ሺህ ጦር አይናቸውን አሳወረ ኤልያስ፣ አይናቸውን አሳወረ። ግያዝን አይኑ እንዲከፈት ሳይ እሱ አይኑ ሲከፈት ደግሞ በዙሪያ ያለው መልአክ፣ የእግዚአብሔር ቃል ለምሳሌ ይጠብቁ ዘንድ መላእክቱ ስለ አንተ ያዛል ይላል። ታምናለህ? ታምኛለሽ? ማመን አለብህ። መላእክቶች ይጠብቁኛል፣ መላእክቶች ይጠብቁኛል፣ መላእክቶች ይጠብቁኛል። አሜን። ሰዓት እየሄደ ነው። አንድ ጊዜ አንዷ እንደውም እቺን አጭር ልመስክርላችሁ። አንድ ጊዜ አንዷ የሆነ መኪናዋን አቁማ ወርዳ ነው፣ ወደ ፓርክ ነው፣ እና የሆኑ ሁለት ጠብደላ ጠብደላ ሰዎች መጡ። በጌታ ናት፣ ክርስቲያን ናት። አሁን ልክ ወደ እኔ ለካ rape ሊያደርጓት ነው የመጡት። ከዛ ልክ እሷ ወይ በኢየሱስ ስም ምናምን እያለች ስትናገር ልክ ቀረቧትና ወደ ኋላ አፈግፍጎ መሮጥ ጀመሩ እነዛ ሰዎች ማለት ነው። ወይ ኢየሱስ እያመሰግናለሁ ስምን ጠርቼ ነው የዳንኩት ምናምን ብላ መኪሷ ገባች። በቃ walk አድርጋ ቤቷ ገባች። አንድ ቀን ከስንት ቀን በኋላ የሆነ የክርስቲያን ፓርቲ ነበር። እዛ ሄድኩ አለች። ስትሄድ እነዚህ ሰዎች መጥተው ታስታውሽናለሽ አሏት። ኧረ አላስታውሳሽም። ትዝ አይልሽም? አንዴ እዛ ፓርክ አድርገሽ ከመኪና ስትወርጂ ወደ አንቺ rape ልናደርግሽ የመጣ እናንተ የሮጣችሁ እናንተ ናችሁ እንዴ? አዎን ያንን ምን እንዴት ለምን ሮጠሽ? ወይ አንቺ ወደ አንቺ ስንቀርብ በዙሪያሽ መልአክ አየናል። ትልቅ መልአክ ዙሪያሽ አያችሁ። ማመን አለብህ መላእክትን በዙሪያ። እኔ አሁን በጣም ነው የማምን። ክፉ ወደዚህ አይቀርብም። Never, never፣ ወደዚህ ያለበት ቦታ never። መልአክ ይጠብቁ ዘንድ ስለ እኔ አዟል። ዙሪያችሁ መላእክት አለ። እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መልአክ ይሰፍራል። ወገኖች መላእክቱ ስለ already አዟል ጌታ እንጂ። እና ከዛ በኋላ ጸለየለት። ከዛ መጨረሻ አይኑ ተከፈተ። ስለዚህ ወገኖች የማመን አሁን የግያዝ አይኑ ተከፈተ። አሜን። አይኑ ተከፈተ። አይኑ በራ። አይኑ ተከፈተ። ቶሎ ልጨርስ፣ ቶሎ ልጨርስ። እንትን ላሳያችሁ ነው። ሁለት እንትን ላይ ሁለተኛ ቆሮንቶስ 4:16 ላይ እንደዚህ አለ። ስለዚህ አንታክትም፣ ነገር ግን የውጭ ሰውነታችን ቢጠፋ የውስጥ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከታል። ቀላል የሆነ ጊዜው መከራ፣ ቀላል የሆነ የጊዜ መከራ ምን የክብርና ምስጋና እንትን ያዘጋጃል አለ። የክብርና ቀላል የሆነ ጊዜ የማይታየውን እንጂ የሚታየውን ባንመለከታል። አይቹ የማይታየው ማየት ምን ታያለህ? እሱ የማይታይ አምላክ ምሳሌ ነው። እዛ ቆላስይስ 1:16 ላይ እኮ እሱ የማይታይ አምላክ ምሳሌ ነው ኢየሱስ። ምን ታያለህ? ትዝ ያላችሁ እዛ ዮሐንስ ምዕራፍ 6 ላይ ጌታ ፊልጶስን የሚበሉ ስጣቸው አለ። ከየት ያምጣ? ዋ adding machine አልኩ። ዛሬ ስንት ሜል አለ ፓስተር ወደ adding machine ምናምን ታታታ እንደዚህ እንደዚህ ምናምን ዛሬ መብራት አለ ምን አለ ሲል ከዛ ምን አለው ጌታ? ሊፈትነው እኮ ነው። አየህ ስንት አለ ሲል ጌታ ሆይ አለ አምስት መጨረሻ ላይ 200 ዲናር አይበቃ ምናምን አለ። አይኑ የት ነው? የሚታይ ላይ ነው። አያችሁ የሚታይ ላይ ከሆነ እግዚአብሔርን ትገምቱታላችሁ፣ box ውስጥ ትከቱታላችሁ። የሚታዩ ላይ ማለት አሁን ያቺ ደም ሲፈሳት የነበረው ከነገሯ ላይ አንስታ መናገር ጀመረች። የልብሱን ጫፍ ብነካ እፈወሳለሁ እፈወሳለሁ ጥሳ ሄደች ምናምን። ከዛ ልብሱን ነካች ተፈወሰች። ከነገር ላይ ወጥታ ማለት ነው። ስለዚህ የሚታዩ ነገሮች ሁሉ ጊዜያዊ ናቸው። ቀጥዛ ላይ መጨረሻ 18 ላይ ምን አለ? እዛ ሁለተኛ ቆሮንቶስ 4:18 ላይ የሚታየው ነገር የሚታየው ሁሉ ጊዜያዊ ነው፣ የማይታየው ግን የዘላለም ነው አለ። የማይታየው ሁሉ የዘላለም ነው አለ። የሚታየው ጊዜያዊ ነው፣ የማይታየው ዘላለም ነው አለ። አሁን ምን ታያለህ? ኤርምያስ ምን አለው? ምን ታያለህ? ምን ታያለሽ? ምን እያየሽ ነው? What did you see? What did you see? ቅድም ነገርኳችሁ ኢሳይያስ 54 60 ላይ ዓይንሽን አንስተሽ አንድ ጊዜ አነበዋለሁ። እሱ በጣም ደስ የሚል ቃል። ዓይንሽን አንስተሽ ምን አለ እግዚአብሔር ሲናገር ላንብብላችሁ። እንደዚህ አላት፣ እንደዚህ አለ ኢሳይያስ 54 ላይ ዓይኖችሽን አንስተሽ በዙሪያሽ ተመልከች አለ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። አንደኛ ምንድን ነው? ድገሙ። እነዚህ ሁሉ ተሰብስበው ወንዶች ልጆችሽ okay፣ በፊትሽ ይወጣሉ። ወንዶች ልጆች በፊት ይወጣሉ። ሴቶች ልጆች ተመልከች፣ በጫንቃው ላይ ይሸከማሉ። ሶስተኛ በዛን ጊዜ የባህሩ በረከት ወደ አንቺ ስለሚመጣ የአሕዛብ በረከት ብልጥግና ወደ አንቺ ይመጣል። የባህሩ በረከት ወደ አንቺ ላይ ይመጣል። የአሕዛብ ብልጥግና ወደ አንቺ ይመጣል። በዛ ጊዜ ደስ ይልሻል አለ። ዓይንሽን ማንሳት ምን ታያለህ? ምን እያየ ነው? What did you see? ምን እያየሽ ነው? Single ሆነሽ ስታገቢ እያየሽ ነው? Single ስታገባ እያየ ነው? እየተዘጋጀሽ ነው? ዝግጅት ላይ ነው ያለሽው ወይስ እያጉረመረምሽ ባል ጋር የለኝም እያልሽ ምናምን ወይ ሚስት የለም እያጉረመረክ ምናምን እንደዛ ብሎ ነገር የለም።
የተዘጋጀ ነው። የልብ መዘጋጀት ከሰው ነው፣ የምላስ ከእግዚአብሔር ነው። እግዚአብሔር ሁሌ የዝግጅት ጊዜ ነው የሚሰጥህ። እኔ አሁን ፓስተር ተስፋ እየተዘጋጀ ነው ያለው፣ ዝግጅት ላይ ነው ያለት። በጣም እየተዘጋጀ ነው፣ እየተዘጋጀ ነው። አያችሁ፣ እግዚአብሔር ወገኖቼ ጊዜ ይሰጣል። የዝግጅት ጊዜ ጌታ ምን ይመስላል? 30 ዓመት እኮ ነው የጀመረው አገልግሎት። 3 ዓመት ተኩል ነው የሰራው። በ29 አልጀመረም፣ ሲዘጋጅ ነበር ጌታ ራሱ። እግዚአብሔር የዝግጅት ጊዜ ይሰጣል። ኤልያስ ምን ይመስላል ሲዘጋጅ ምናምን 3 ዓመት ተኩል እዛች ቤት ገብቶ ባለቀ ቦታ በረሃብ ዘመን ማለት ነው፣ ዝናብ ዘግቶ ማለት ነው። 3 ዓመት ተኩል ማለት ነው። እሱ ራሱ በሚታይ ሄዶ ትዝ አላችሁ ሲሮጥ ሲፈረጥጥ ጸሎት ሁሉ ሲቀየር ትዝ አላችሁ። እዛ አንደኛ ነገሥት 19 ላይ ኤልዛቤል ስትዝትበት ስንት ሰው ያሳረደ ሰው ስንት እሳት ያወረደ ሰው ስትዝትበት ሞቱን ተመኘ። በቃ እኔ ብቻ ነኝ ማለት ጀመረ። በሚታየው ሄዶ ነዋ መፈርጠጥ ጀመረ። በቃ መሞት ሞቱን ጸሎቱ ተቀየረ። በቃ በሚታይ ሄደ ጸሎት ይቀየራል። ግደለኝ ምናምን በቃ የኔ ነገር በቃ አለቀ ምናምን ትላለህ። በሚታየው ነው አይልከው። በሚታየው ተስፋ ትቆርጣለህ፣ ተስፋ ትቆርጫለሽ። አይ የሚታየው ነገር ሁሉ ጊዜያዊ ነው ብያለሁ። የማይታየው ዘላለም ነው። ስለዚህ I think ይበቃኛል። ዛሬ ያልወሰናችሁ ሰዎች ወስኑ። በፍጹም ውጣ ከሚታይ ተፋች፣ ተፋች። ዛሬ divorce አድርግ። Divorce ዛሬ ይሄን የሰማ divorce ተፋታ፣ ተፋትቻለሁ የሚታይ ነገር በይው ተፋቺ፣ divorce አድርጊው፣ divorce አድርገው። ዛሬ የሚታየው ነገር divorce አድርገው፣ divorce አድርገው። ጠላቴ ላይ ተወኝ እየነካካኝ ይልቁስ ኃይለኛ ኃይለኛ አደረገኝ፣ ኃይለኛ አደረገኝ፣ ኃይለኛ አደረገኝ። እልልልልልልል ድልድል ይሰጠኛል ማሸነፍ ማሸነፍ ይህንን ተራራ ሜዳ አድርጌው ይታየኛል ይታየኛል ብዙ ነገር ያየሁትን እንደምወርስ አንድም ሳይቀር። ወል ኢየሱስ ጌታ ነው። ይበቃኛል፣ ይበቃኛል። ዛሬ እዚህ ላይ ስጸልይ ጌታን ከተቀበልክ መሄድ አለበት። ኔትወርኬ በጣም ወዲያው ይለኛል አሉ። ለምን ተስተካክሏል? ምን እንደሆነ አላውቅም። እንግዲህ ወዘር ይሆናል ወይ ደግሞ እንደገና እስቲ በደንብ ዋይፋይ ሚኒስተር እናደርጋለን። ከጸለይኩልህ ጌታን ከተቀበልክ ባለ አካባቢ ሄደ ፓስተሩን ጌታን ተቀብያለሁ ብለህ እዛ ደህንነት ያስተምርሃል፣ ደቀ መዝሙር ያስተምርሃል። ከተቀበልክ መሄድ ማአት ቦታ ስለሚሄድ ነው። ሬዲዮ ላይ አለ፣ ማአት ቦታ ይሄዳል። ቫይበር ላይ፣ ኢሞ ላይ፣ ዋትሳፕ ሁሉ ቦታ ይሄዳል። ሜሴንጀር ላይ ራሱ ማሺ ሰው አለ፣ ይሄዳል። በቃ አየህ ጌታን ባለበት ቦታ ሄድ። እኔ ያለበት ቦታ church የለም ካል ፓስተር ተስፋ ያለማየሁ ዩቱብ ላይ፣ ተስፋ ያለም ፌስቡክ ላይ church ውስጥ ያስተማርኩት ደቀ መዝሙር ትምህርት አለ። ወደ ሰባት ክፍል አለ። እሱን ታገኛለህ። እንደገና ደህንነት አለ። እንደገና ጸጋና ሕግ ልዩነት ከታችን ማዛጋ ያዘጋጀ ነው አለ። እዛ ላይ በጣም ታገኛለህ። እንደገና ተስፋ ያለማየሁ ላይ ፌስቡክ ላይ contact ኡ ላይ link አለ። Word of Faith የሚል click ስታደርገው website ውስጥ ይከታል። Website ሚዲያም ላይ ስትገባ ብዙ ነገር ታገኛለህ። እዛ ውስጥ ማት ብዙ ታገኛለህ። ስለዚህ እችን ጸሎት ልጸልይ ከኔ ጋር ዛሬ በኢየሱስ ስም ጌታን ወስን፣ ተቀበለው። ጌታ ለሚቀበል የተቀበሉት ነው የሚለው። ጌታን መቀበል ያስፈልጋል። ዮሐንስ 1:11 እና ለተቀበሉት በስሙ ላመኑ ጌታን መቀበል ያስፈልጋል። ብዙ ነገር ልባችሁ ተቀብሏል። ስለዚህ እኔ የምለውን አጭር ጸሎት ከኔ ጋር በእምነት የምጸልየው ሬዲዮ ላይም ስላለ ሬዲዮ ላይም አለ። Yes, thank you መንፈስ ቅዱስ እናመሰግናለን። እኔ የምለውን ጮክ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ አመሰግንሃለሁ። ዓለምን ሴጣንን እከዳለሁ። ከጌታ ጋር ኪዳን አደርጋለሁ። በመንፈስ ቅዱስ ኃይል ሙላኝ። አሜን። በኢየሱስ ስም ይሙላ። በኢየሱስ ስም ከዓይናችሁ ላይ ቅርፊት ይውደቅ። በኢየሱስ ስም አሜን። Welcome ወደ ኢየሱስ። እንግዲህ ነገር ያለው እና ቅድም እዛ ታገኛለህ። ሌላ ፓስተር ተስፋ ያለማ ዩቱብ ላይ፣ ተስፋ ያለማ ፌስቡክ ላይ ሬዲዮን አለን 518 907 9015። ይሄ በ mobile phone በቤት phone save አድርጉ። እንደውም I think ቆይ እንትን ላይ ለጥፋለሁ ብያለሁ ዩቱብ ላይ አድራሻ website ኤን ሬዲዮናችንን ምናምን እዛ ላይ ጽፋለሁ እንትን እለቀዋለሁ ብያለሁ። እንትን አድርጌ address እናደርጋለን ማለት ነው። ስለዚህ ኢየሱስ እግዚአብሔር እናመሰግናለን። ዛሬ በኢየሱስ ክርስቶስ ስም ጳውሎስ ሲጸልይ ሐናንያ ከዓይናቸው ላይ ቅርፊት እንደወደቀ በኢየሱስ ስም ከዓይናቸው ላይ ማንኛውም ቅርፊት የወደቀ በኢየሱስ ስም ከዓይናቸው ላይ ይውደቅ ይውደቅ። ዛሬ የሃይማኖት ቅርፊት፣ የዘር ቅርፊት፣ የአመፃ፣ የትዕቢት፣ የአመፃ ትዕቢት በኢየሱስ ስም ከዓይናቸው ላይ ይውደቅ ይሁን።
እግዚአብሔር አባት ሆይ እናመሰግናለን። ይሄ ትምህርት ፍሬ ስለሚያፈራ ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድግ እግዚአብሔር ነው። ጌታ ሆይ አንተ ታሳድጋለህ። እናመሰግናለን። ክብር ሁሉ ላንተ ይሁን። ከፍ ከፍ በል በኢየሱስ ስም አሜን። ስለዚህ ምን ታያለሽ? የትምህርቱ አርዕስት ምን እያየሽ ነው? አይኖችሽን አንስተሽ ተመልከችን የሚል አሜን። ስለዚህ thank you ሬዲዮ አሜን። ስለዚህ ኢየሱስ ጌታ ነው። ፓስተር ተስፋ አለማየሁ ብያችሁ ሰጥቻችኋለሁ። ስለዚህ I think እንገናኛለን ማክሰኞ ሌላ ትምህርት እንማራለን እና ጌታ ኢየሱስ ጌታ ነው። ይህንን share አድርጉት፣ ላኩት፣ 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 ላኩት። አሜን። ስለዚህ ኢሳይያስ 60 ቁጥር 4 ላይ ሰጥቻችኋለሁ። አይኖችሽን አንስተሽ በዙሪያሽ ተመልከች። እነዚህ ሁሉ ሁሉ ተሰብስቦ እንዲመጣልህ አይንን ማንሳት አለብህ። ስለዚህ ምን ታያለህ? ዛሬ ቁጥር 2 እና ኢየሱስ ጌታ ነው። ጸልዩልኝ፣ ጸጋ ይብዛላችሁ። ኢየሱስ share አድርጉት፣ ይህንን share አድርጉት፣ like አድርጉ፣ subscription subscribe subscribe ምናምን አይደለም። እኔ like አድርግና ስጣችሁ፣ share አድርጓቸው፣ ይህንን share ምናምን እና ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ሰይጣን ሌባ ነው። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። Thank you መንፈስ ቅዱስ እና